አሁን ያለው ትግል በዋናነት turning point ኦች ይታዩኛል። እኔ turning point ኦች አሉ። Turning point ኡ ምንድን ነው? ኢትዮጵያ ውስጥ ላለፉት 50 ዓመታት የብሔር ፖለቲካ ነበረ። ላለፉት 30 ዓመታት ወይም 20 ምናምን ዓመታት መንግስታዊ ሽፋን አገኘ። በደንብ እንድትረዱ እንፈልገው ማለት የማይስማማ እንዳለ ሊኖር ይችላል፣ መብቱ ነው አለመስማማቱ። የብሔር ፖለቲካው፣ የዘረኝነት ፖለቲካው፣ ጽንፈኛ ፖለቲካው መዋቅራዊ ድጋፍ አገኘ። ለአንዳንዶች መፍትሄ የመሰላቸው፣ ለእኔ ግን የብሔር ፖለቲካው መዋቅራዊ ድርጅታዊ ድጋፍ አገኘ፣ ድርጅታዊ ቁመና ያዘ፣ ስልጣን ተቆጣጠረ። ከሱ ነው የሚጀምረው ፌቨን። ከዛ ምን ብሎ መጣ? ወደ ስልጣን ሲመጣ የብሔር ጭቆና ብሎ መጣ። የብሔር ጭቆና ብሎ መጣ። አላፈረም። የብሔር ጭቆና ብሎ መጥቶ ደግሞ ህገ መንግስቱ ላይ የብሔር ጭቆና አለ ብሎ ጻፈ። የተዛባ ግንኙነት አለ ብሎ ጻፈ። ምንድን ነው የተዛባው ሲባል በማህበረሰብ ውስጥ ያለ የተዛባ ግንኙነት አለ። ግልጽ ነው ይሄ። ማን ከማን የተዛባ ብሎ ተብሎ እንደተጻፈ በጣም ግልጽ ነው። ይሄ ነው የህገ መንግስቱ ትርክትም preamble ኡም እሱን ነው ይዞ የመጣው። የተዛባ በማህበረሰብ ደረጃ የተዛባ ግንኙነት ተፈጥሯል ተብሎ ተጻፈ። ከዛስ የተዛባ ግንኙነት ምን ውጤት አመጣ? ወንድሜ እንደጻፍከው አርባ ጉጉ ወዘተ ወተር ምናምን ምናምን የሚባለው ተፈጠረ። ይሄ መንግስት ነበረ እሱ። የትርክቱ ውጤቶች ናቸው። እከሌ ከዚህ ቦታ ይውጣልን የሚል ተፈጠረ። ሉዓላዊ የሚባሉ ግዛቶች ተወለዱ። ኢትዮጵያ የምትባል ሀገር እንደ ሀገር አይደለም የምናውቃት፣ ሉዓላዊ አይደለችም። ማን ነው ሉዓላዊ? አይ ብሔር ብሔረሰቦቹ ህዝቦች ናቸው ሉዓላዊ። ኢትዮጵያማ በጨርቅ በክር የተሰፋች ሀገር ናት። ይሄ እኮ ነው ትርክቱ። እንደ ትልቁ ነገር ላይ ነው መነጋገር። ስለዚህ እቺ በክር የተሰፋች ናት፣ ኢትዮጵያ የሚባል ማንነት የለም፣ ይሄ ማንነት የሚያነሳ ሰው እንደዚህ ናቸው ወዘተ ወዘተ የሚለው መጣ። መንግስታዊ ቁመና ያዘ፣ መንግስታዊ ልብስ ያዘ። አጥንቱ ስጋውን ለብሶ ተወዛወዘ በኢትዮጵያ መሬት ላይ ኢትዮጵያዊነት የሚባል የለም የሚል። Okay። ስለዚህ ይሄ ህገ መንግስት ቁመና የያዘ፣ ህገ መንግስታዊ ልባስ የያዘ፣ ሰዎችን እንደ ሰው ሳይሆን በዘራቸው recognize የሚያደርግ፣ አገርን እንደ አገር ሉዓላዊነት የሰጠ ሳይሆን ብሔር ብሔረሰብ ህዝቦች በሚል ክልል የሰጠ፣ ክልሉም በዛ ላይ ደግሞ በደስተኝነት የተቀበለው ሳይሆን ዛሬ እኮ ገና ገና እኮ ያልተመዘዘ ማአት ነገር እኮ አለ። ያልተመዘዘ የኔ ነው የኔ ነው ጥያቄ የት የአዲስ አበባ ብቻ ነው እንደሚመስላችሁ? አዲስ አበባ ብቻ፣ ድሬዳዋም እኮ ሌላ የሰይፍ መዘዝ እኮ አላት። ሌላ አሁን ማን ነው ምርጫ ቦርድ አስገባ ተብሎ ሙስጠፌ የሚነሳ እውነት ነው እውነት አይደለም አላውቅም። ሌላ አንድ ሌላም አለች። ወልቃይት ብቻ ይመስላችኋል? ራያ ብቻ ይመስላችኋል? ሶማሌና አፋር ምንድን ነው እየተባለ ያለው? በየጊዜው እየተጋደለ ያለው በምንድን ነው? መሬቱ የኔ ነው ያንተ ነው አይደል የተባለው? ብሔር መሬት ተሰጠው። ልክ ነው ልክ አይደለም ሲተረጎም አላውቅም። ግን ዛሬ ብሔር መሬትን በብሔር ተብሎ ወልቃይት የኔ ነው ያንተ ነው ነው እየተጋደለ ያለው። ራያ የኔ ነው ያንተ ነው እየተጋደለ ነው። አዲስ አበባ የኔ ነው ያንተ ነው እየተጋደለ ነው። ድሬዳዋ የኔ ነው ያንተ ነው እየተጋደለ ነው። አፋርና ሶማሌው እየተጋደለ ነው።
ይሄ የፈጠረው ምንድን ነው? የዚህ 6 ዓመት ውጤት ነው። ይሄ የተዘራው ነው። ይሄ ከዛስ ፖለቲካው ላይ እንምጣ። ፖለቲካው ላይ ሲመጣም ምንድን ነው የሆነው? ገዢው ፓርቲ በብሔር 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 ተደራጀና ግንባር ነኝ ብሎ መጣ። አንዳንድ የፖለቲካው ላይ የዘገያችሁ ሰዎች በደንብ እንድታዳምጡ የምፈልገው ማለት ነው። ዘግይቶ የደረሳችሁ ሰዎች፣ እኔ ስድብ አይደለም ይሄ። ግን ህወሓት የሚባል የትግራይን ህዝብ ወክላለሁ ብሎ መጣ። ብአዴን የሚባል አማራን ህዝብ ወክላለሁ ብሎ መጣ። ኦህዴድ የሚባል የኦሮሞን ህዝብ ወክላለሁ ብሎ መጣ። ደህዴን የሚባል የደቡብ ህዝብ ወክላለሁ ብሎ መጣ። የብሔር ድርጅቶች መጡ። ዛሬ የተፈጠረውን ችግር እየነገርኳችሁ ነው፣ ስር መሰረቱን እንድታገኙት ማለት ነው። ከዛ ህወሓት የሚባል የትግራይ ህዝብ ወከለኝ የሚል፣ ብአዴን የሚባል የአማራ ህዝብ ወከለኝ የሚል፣ ሶዴፓ የሚል የሶማሌ ህዝብ ወከለኝ ወዘተ የሚሉ ፓርቲዎች መጡ። እነሱ ወደኋላ ተተውና አይ የኦሮሞን የወከለው፣ የአማራን የወከለው፣ የደቡብን የወከለው፣ የትግራይን የወከለው progressive ስለሆነ መንግስት ይመስርት ተባለ። ኢህአዴግ የሚል ዣንጥላ መሰረቱ የዘር ድርጅቶቹ። So አገሪቷ በዘር ፖለቲካ መመራት ጀመረች። ኢትዮጵያ ማለት ኢትዮጵያዊነት ማለት የሚያስወቅስበት ደረጃ ተደረሰ። ራሱ ኢህአዴግ የገመገመውን ነው የምነግራችሁ። ለብሔረሰብ ብሔርተኝነት ቦታ ሰጥተን ለሀገራዊ ማንነት ቦታ ባለመስጠታችን አንዱ ውድቀታችን ነው ብሎ ገምግሟል። በነገራችን ላይ ማታውቁ ከሆነ ኢትዮጵያ ማለት ውርደት፣ ኢትዮጵያዊነት ማለት ውርደት፣ ውርደት ብቻ ኢትዮጵያዊነት የሚባል ነገር የለም ተባለ። አሁንም የለም እያሉ የሚከራከሩ አሉ። አገራዊ ማንነት የለም የሚባል የሚከራከሩ አሉ። Coming together ነው እንጂ ተሰብስበን አንድ ላይ መጣን እንጂ አንድ ላይ አልነበርንም የሚሉ አሉ። Hold አይደለም የተደረግነው፣ coming together ነው። ዛሬ ያለው ትርክት እሱ አንዱ እሱ ነው። ስለዚህ የብሔር ፖለቲካው ድርጅት መስርቶ መንግስትን ተቆጣጠረ። ህወሓት የዘር ድርጅት ነው። ኦህዴድ የዘር ድርጅት ነው፣ የብሔር ድርጅት ነው። ብአዴን የብሔር ድርጅት ነው። ደኢህዴን የብሔር ድርጅት ነው። ግን አንድ ነገር አዳቀሉ፣ ስልጣን ላይ እንዲሆኑ ቁጥጥር እንዲያመቻቸው አብዮታዊ ዲሞክራሲ የሚል ልባጥ ይዘው ደግሞ መጡ። ርዕዮተ ዓለማዊ ለመሆን ደግሞ ልብሳችን ካባችን አብዮታዊ ዲሞክራሲ ነው ብለው የዘር ፖለቲካ በርዕዮተ ዓለም ተለብጦ መጣ። ይሄ ነው የሆነው። ችግሩ የሚቀዳው ከዛ ነው። ከዛስ እርስ በርስ ቢስማሙስ ምን አለ? መጥተው እዛው በኢህአዴግ በሚለው ውስጥ ሲበዘብዙ ሲያቆረቁዙ ከረሙ። ይሄ እውነት ነው። በዘር ተቧድኖ ስልጣን መያዝ ተጀመረ። የውስጥ ፍትጊያው የምታውቁት ነው። ህወሓት በዚህ በኩል የስልጣኑ የደርግን የገረሰስኩት እኔ ነኝ፣ 60,000 የሞተብኝ እኔ ነኝ፣ የኢትዮጵያ የብሔር ፖለቲካ ውጤቱ እኔ ነኝ ብሎ ስልጣኑን ጠቀለለ። ቁልፍ የሚባሉ ስልጣኑን ጠቀለለ። ይሄ እውነት አይደለም እንዴ? እንዴ አንዳንዴ እኮ ማፈር ያስፈልጋል። ጠቅላይ ሚኒስትሩን ህወሓት ቁጠሩ ካላችሁ ጠቅላይ ሚኒስትሩን ህወሓት፣ ውጭ ጉዳይ ሚኒስትሩን ህወሓት፣ መከላከያ ሚኒስትሩን ህወሓት፣ የኢህአዴግ ጽህፈት ቤቱን የፓርቲ ጽህፈት ቤቱን ህወሓት፣ የገቢዎች ሚኒስትሩን ህወሓት፣ ፌዴራል ጉዳዮቹን ህወሓት። ምን ማለት ነው ይሄ? እንዴት ሆኖ ነው ይሄ የሚሆነው? አይ የደማችን ውጤት ስለሆነ ነው። ዛሬ የሚያብደው የሚበሳጨው ይሄ ኃይል ነው አንደኛው። ከዚህ በኋላ አይመለስም ይሄ ነገር የኔ ወንድም አይመለስም። ቁርጥን እወቅ፣ አይመለስም። ህወሓት ከዚህ በኋላ ይመለሳል ብለህ የምታስብ ከሆነ ተሳስተሃል። የኢትዮጵያ ህዝብ ህወሓትን የሚመልስ ቁመና የለውም። ትላንት ምድረ ኤርሚያስ ህወሓት ማረኝ ምናምን እኮ መባል ተጀመረ። የኔ ወንድም ህወሓት ማረኝ የሚባልበት ዘመን ኢትዮጵያ ውስጥ አክትሟል። አይደለም ኢትዮጵያ ውስጥ ትግራይ ውስጥ ህወሓት ማረኝ የሚባል የለም የለም። በነገራችን ላይ ትግራይ ውስጥ ይሄ ስር መሰረቱ ትግራይ የሆነ ውስጥ እንኳን ፈለቀበት ተፈጠረበት የሚባለው ትግራይ ውስጥ እንኳን no, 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 ህወሓት ማረኝ የለም። Period. So ጠቅላላ የተዘራው ዘር ቁጥጥር፣ ከዛስ monopoly of economy ነግራችኋለሁ። አሁን ሰሞኑን እያበዱ ውሸት ምናምን፣ ለምን ውሸት ከሆነ አትናገርም? ለምን አትወጣም? ያለ ኢኮኖሚ የበላይነት የፖለቲካ የበላይነት አይመጣም በሚል ነው ኤፈርት የተቋቋመው። የኔ ወንድም ብዙ ነገር ማውራት እንችላለን። እዚህ መንግስት እንዳይሰራው የተደረጉ የኢኮኖሚ ሴክተሮች ህወሓት ይሰራው። የማዕድን አይበረታታም ነበር ፌዴራል ላይ። ከአምስቱ የ TPLF የኤፈርት ሴክተሮች አንዱ ግን ማዕድን ነበር፣ እነ ኢዛና ነበር የነበሩ። ስለዚህ ኢኮኖሚውን መቆጣጠር፣ ፖለቲካውን መቆጣጠር ተጀመረ። ሌላው ደነገጠ፣ ማጉረምረም ጀመረ። ይሄ እኮ ሄዳችሁ መጽሐፍ የእነ ልደቱ መጽሐፍ አንብቡ፣ መድሎትን አንብቡት። እኛን የማታምኑ ከሆነ ምን አይነት የዘር የበላይነት በሚመስል መልኩ እንደመጣ፣ የህወሓት የበላይነት እንደመጣ፣ ደግሞ በህወሓት ስም በትግራይ ስም ስለሚሸቅል ያን ህዝብ ራሱ ሌላ ነገር ውስጥ ተከተ። ከዛስ ጦርነቱ ይኸው 1 ሚሊዮን ፈጀ። የተዘራ ውጤት ነው። ውጤቱ ነው እሱ ዘሩ ነው። እሺ ያ ህዝብ ወጣቱም አመፀ፣ ምኑም አመፀ፣ ኢህአዴግን ገረሰሰ፣ ህወሓትንም ወደ ቦታው መለሰ። እነዚህ መጡና ተላላኪዎች ነን፣ እንደዚህ ነበርን፣ እንደዚህ ነበርን አሉ። ተላላኪዎች ብቻ አልነበሩም፣ ዘራፊዎች ነበሩ። ኦሮሚያ ላይ በአብዛኛው መሬት የዘረፈው ኦህዴድ አይደል እንዴ? የኦሮሞን ህዝብ አጥንት የጋጠው ኦህዴድ አይደል? ኦህዴድ ነው የጋጠው አጥንቱ። አብዛኛው ነው መሬት የጋጠው። አብዛኛውን ህዝብ ያስመረረው ኦህዴድ ነው። ይሄማ መደባበቅም አያስፈልግም። አጥንት ሲግጥ ነው የከረመው። Okay፣ ይሄ ኦህዴድም ይባል ብአዴንም ይባል ህወሓት የሚባል በዚህ መልኩ ይሄን ነገር ፈጠረ። Finally ስ የኦሮሞ ወጣቶች አመፁ፣ የአማራ ወጣቶች አመፁ። እንዳያችሁት ሰላማዊ ትግል ጀመሩ። አንገዛም ማለት ጀመሩ። የኢትዮጵያ ለውጥ የመጣው በኦሮሞ ወጣቶችና በመሰረቱ በአማራ ወጣቶች ነው። የሁሉም የኢትዮጵያ ህዝብ ትግል አለበት፣ እውነት ነው። በዋናነት ግን ኦሮሚያ ላይና አማራ ክልል የተደረገው የሰላማዊ ትግል ነው። ሰላማዊ ህዝባዊ እምቢተኝነት የወለደው በነገራችን ላይ የጦር መሳሪያ አይደለም። በጦር መሳሪያ ማንም አላሸነፈም ከኢህአዴግ በኋላ ማለት ነው። የኦሮሞ ወጣቶች እምቢ አሉ። ቄሮ የሚል ስም ወጣ። የአማራ ወጣቶች እምቢ አሉ። ፋኖ የሚል ምናምን ስም ወጣ። አንዳንድ ቦታዎች ዝም ብሎ ያው የተሰጠ ስሞችን ቢኖሩ ብቻ ነበሩ። ከሌ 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 የሚባሉ የወጣቶች ንቅናቄ ስሞች ተፈጠሩ። በዋናነት ግን ቄሮና ፋኖ የሚባለው መጣ። Triggering effect ነበረ የሚፈልገው። የአዲስ አበባ master plan ሲመጣ ነገሮች shift አደረጉ። ከዛ በኋላ ይሄንን ነገር እነማ ተጠቀሙበት? ኦሮማራ ብለው ጠለፉት ትግሉን። ኦሮማራ የሚል ፋሽስት ጥምረት ተፈጠረ። ለእኔ ኦሮማራ ፋሽስት ጥምረት ነው። ምክንያቱም ፋሽስት የምልበት ምክንያት ህዝብ ላይ ያተኮረ ስለሆነ፣ ያኔም የተቃወምኩት ለዛ ነው። Target ያደረገው ህወሓት ላይ ሳይሆን የኦሮማራ ጥምረት ኦሮሞና አማራ በሚል ስለተጣመረ ትግራይ ላይ ነው ትኩረት ያደረገው። ይሄ አንዱ seriously መታየት ያለበት። ኦሮማራ focus ኡ TPLF አልነበረም። ኦሮማራ focus ኡ የትግራይ ህዝብ ነው የነበረው፣ including እዛ ውስጥ TPLF አለ።
ስለዚህ ያ ጥምረት በቄሮ ፋኖ የሚባለው hijack ተደርጎ ኦሮማራ ሲፈጠር ኦሮማራ set up የተደረገበት መንገድ የጸረ ትግራይ ሆነ። ጸረ ህወሓት ብቻ አልነበረም። ይሄ የፈጠረው ስሜት ነበር። Okay, then history ውን እያነሳውልሽ ነው ፌቨን። ዝም ብሎ አንድ ቦታ ላይ ብቻ አይደለም ጀጅ የሚደረገው። አንድ ነገር ስትናገሪ background ኦቹን historical የሆነውን አስተሳስረሽ የዛሬ ውጤትን የምታውቂው በዛ ነው። ኬት መጣ፣ ኬት ተወለደ፣ ኬት ተፈጠረ የሚለውን ማየት ስለሚያስፈልግ ማለት ነው። So የኦሮማራ hijack አደረገው። በኋላ እንደውም ከነሱም ደግሞ አስኳሉ ኦህዴድ እና ብአዴን ሆኑ አስኳሎቹ። Okay, then መጣ። ከመጣ በኋላ target ያደረገው የትግራይ ህዝብ በመሆኑ የትግራይ ጦርነቱ፣ TPLF በሱ በኩል ደግሞ ወደ ትግራይ መሄድ ብቻ ሳይሆን በሱ በኩል ሌሎች አይ የብሔር ፖለቲካው ሊቀር ነው፣ የብሔር ፖለቲካው ሊቀር ስለሆነ ፌዴራሊስት ኃይሎች ምናምን ኃይሎች ላደራጅ ብሎ ተንቀሳቀሰ። TPLF እነከሌኑ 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 እያለ ፌዴራሊስት ኃይሎች እያለ መሰብሰብ ጀመረ። ስለዚህ ዛሬ ላይ ያለው ፌቨን፣ ዛሬ ላይ ያለው የትግሉ ጫፍ ስለት እንለዋለን እኛ፣ ስል ሆኖ የመጣው የብሔር ፖለቲካው ይቀጥል አይቀጥል የሚለው ነው መሰረቱ። የዚህ ሁሉ ውጤት ይሄ ነው። እሱ ነው። በእኔ እምነት ኦፒዲኦ ፈርሷል፣ የለም ኦህዴድ። በእኔ እምነት ብአዴን ፈርሷል፣ የለም ብአዴን። በእኔ እምነት ደህዴን ፈርሷል፣ ደቡብ የሚባል የብሔር ፖለቲካውን ሊያራምድ የሚችል ነገር ፈርሷል። ደህዴን ባይፈርስ ደስ ይለኝ ነበር። በዚህ አጋጣሚ ደህዴን የብሔር ፖለቲካ ነው ብዬ ስለማላምን እሱ ሌላ ሌላ ቀን አነሳዋለሁ። ደቡብ የሚባል identity ም create እየተደረገ ስለነበር፣ ደቡብ ነኝ የሚል identity create ስለነ ደህዴን ላይ በጣም positive ስሜት ነበር የነበረኝ። Of course ዞን ላይ ስትወርዱ ዘረኝነት ቢኖርም ደህዴን የሚባለው ሌላ የሚወልደው ነገር ይታየኝ ነበር። ደህዴን ደቡብ ነኝ የሚል ይወልድ ነበር። ከደም ማንነት ወጥቶ ወደ ጂኦግራፊያዊ ማንነት የሄደ አቅጣጫ ላይ የተመሰረተ ሰው ደህዴንን እንደ ደቡብ appreciate አድርገው ነበር። ስለዚህ ዛሬ ኦህዴድ የለም፣ ዛሬ ብአዴን የለም፣ ዛሬ ደኢህዴን የለም። እሱ ብቻ አይደለም። ትላንትና ሶማሌ ክልል ውስጥ ሶዴፓ የሚል ነበረ። የሶማሌ ብሔርተኝነትን የሚያቀነቅን ፓርቲ ማለት ነው። ትላንትና ጋምቤላ ውስጥ የጋምቤላን ብሔርተኝነት የሚያቀነቅን ወዘተ ወዘተ ነበረ። The same story አፋር ምናምን ስትሄዱ ዛሬ እነሱ ፓርቲዎች የሉም። በደንብ understand አድርጉኝ። እዚህ ላይ ከገባችሁ ነው የኢትዮጵያ ፖለቲካ ወዴት እየሄደ እንደሆነ፣ የነዚህ ጭፍጨፋ ግድያዎች መሰረታዊ ምንጭ የሚገባችሁ አሁን እኔ የምናገረውን understand ያደረገ ሰው ነው። ስለዚህ ዛሬ ያለው ጫፍ ያለው የስለት ትግል በብሔር ፖለቲካ መቀጠልና በብሔር ፖለቲካ አለመቀጠል ላይ የተመሰረተ የትግሉ የመጨረሻ ጫፍ ነው። በነገራችን ላይ የመጨረሻው ደረጃ ትግል አሁን ነው ያለው። ይሄ ትግል ወይ ብሔርተኝነት ዘረኝነት ያሸንፍና ያልቅልናል፣ ወይ አገራዊ ብሔርተኝነት አሸንፎ ወጥቶ survive resurrect እናደርጋለን። ስለዚህ ዛሬ የደረስንበት ደረጃ ፍልሚያው የሁለት ኃይሎች ፍልሚያ ነው። ፍልሚያው በአንድ በኩል በአንድ ወገን ያሉ ተፋላሚዎች የብሔር ፖለቲካን ማስጠበቅ አለብን፣ ወደ ብሔር ፖለቲካው መመለስ አለብን፣ የዘር ፖለቲካው መቀጠል አለበት፣ ስለዚህ ከዘር ፖለቲካው እየወጣን ነው፣ ስልጣናችንን እያጣን ነው የሚሉ ኃይሎች የተሰባሰቡበት ነው። አንደኛው ቡድን። የሁለት ፍልሚያዎች ነው ብያቸዋለሁ። የሁለት ኃይሎች ፍልሚያ ነው ያለው። ሌላኛው ቡድን ያለፈው 50 ዓመት የሚሆን ያለፈው 30 ዓመት የብሔር ፖለቲካን አየነው፣ የዘር ፖለቲካን አየነው። ይቺን ሀገር ወደ ቁልቁለት ነው የወሰዳት፣ ወደ ገደል ነው የወሰዳት። ከብሔር ፖለቲካ መውጣት አለብን፣ የሚከፈለው ተከፍሎ መውጣት አለብን ከብሔር ፖለቲካው የሚል ሁለተኛ ኃይል አለ። አቅም አለው የለውም፣ እውነቱን ነው እውነቱን አይደለም ሌላ ጉዳይ ነው። በሁለቱ ኃይሎች መካከል የሚካሄድ ፍልሚያ ነው ያለው። ፍልሚያ so ፍልሚያውን ካልተረዳሽ ፌቨን ምኑንም መረዳት አትችይም። በግልጽ ልናገር፣ መሀል መስፈር አይቻልም። እዚህ ጋር አሁን ያለው እውነታ ይሄ ነው። Either ጭልጥ ብሎ የትላንትናው ይመለስ። አንዳንዶቹ በህይወት አሉ። ለምሳሌ TPLF በህይወት አለ። TPLF ይመለስ፣ የ TPLF ወዳጆች ይመለሱ፣ እነ ኦህዴድ ይመለሱ፣ እነ ብአዴን ይመለሱ፣ እነ ደኢህዴን ይመለሱ፣ እነ ሶዴፓ ይመለሱ፣ ወዘተ ይመለሱ፣ ተመልሰው ስልጣን ይቆጣጠሩ። Format ኣቸው ምንም ሊሆን ይችላል። ብቻ የብሔር ፖለቲካዎች ተመልሰው ኦነግ ሊሆን ይችላል፣ ምንም እንትን የለውም። አብን ሊሆን ይችላል፣ ምንም ችግር የለውም። ዘዘር ነው ያልኳችሁ። እነሱ ይመለሱና ስልጣኑ ላይ ተቀምጦ ወደ ነበርንበት ቦታ እንመለስ የሚል በዋናነት ህወሓት መራሽ ፕሮጀክት አለ እዚህ ጋር፣ የነ ደብረ ጽዮን ቡድን ማለት ነው። Because ይሄ ቡድን still የሚያቀነቅነው ያልፈረሰውም ሽፋኑ ልባጡ ወያኔ ዲሞክራሲ፣ ልባጡ አብዮታዊ ዲሞክራሲ፣ ልባጡ ምናምን ቢሆንም ውስጡ ግን የብሔር ፖለቲካ አለው። So ይሄ ሊያስተባብረው የሚችል አካላቶች አሉ፣ የሉም እያልኩ አይደለም። ኦነግን ሊያስተባብር ይችላል። ኦፌኮን ሊያስተባብር ይችላል። የኦጋዴን ነፃ አውጪን ሊያስተባብር ይችላል። የሲዳማ አርነት ምናምን ሊያስተባብር ይችላል። አሉ። እኔ ይጨፍለቁ ይጥፉ እንደሱ እያልኩ አይደለም። እንደሱ እያልኩ አይደለም። ስለ ፍልሚያው ነው እየነገርኳችሁ ያለሁት። አሁን ያለንበት የፍልሚያ አውድ battlefield ኡ የብሔር ፖለቲካ ይቀጥል አይቀጥል፣ so የብሔር ፖለቲካው መቀጠል አለበት የሚለው አንድ ቡድንና no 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 no፣ ኢትዮጵያን የብሔር ፖለቲካ ገደል ከቷታል፣ ገደል ስለከተታት ከብሔር ፖለቲካው ተመንጭቀን መውጣት አለብን የሚለው አካል ነው። ይሄ ነው እውነቱ። ደፍሬ ነው የምናገረው። ልክ አይደለም የሚል መምጣት ይችላል። በዚህ አጋጣሚ categorize ላደርግላችኋለሁ። የብሔር ፖለቲካው መቀጠል አለበት የሚለው TPLF መርህ ነው ብያችኋለሁ። ህወሓት መራሽ ነው። ያው እየነገርኳችሁ። ትላንትናም ስልጣናችን የተጠበቀው በዛ መልኩ ነው የሚል ስልጣንን አጣጥሞ የስልጣንን ጥቅም አይቶ የተገፋ ኃይል አለ። ህወሓት መራሽ የምለው ነው። እዚህ ውስጥ ግን ስልጣን ላይ የሌሉም አካላቶች አሉ። የብሔር ፖለቲካው መቀጠል አለበት ብለው የሚያስቡ፣ ለምሳሌ ኦነግ ብያቸዋለሁ፣ እንደ ፓርቲ ሳስበው፣ ለምሳሌ ኦፌኮ ብያቸዋለሁ። ሲዳማ አርነት ሊሆን ይችላል። እነዚህ በአንድ ጎራ የኢትዮጵያ ፖለቲካ በዘር ፖለቲካ በብሔር ፖለቲካ መቀጠል አለበት የሚሉ አካላቶች ናቸው። እዚህ ውስጥ conflict የለም ወይ? አለ conflict፣ አለ conflict። ምንድን ነው conflict ኡ? የዚህ conflict ምንድን ነው? እኔ በላይ ነኝ፣ በቁጥሬና በ size ኤ መጠን ነው ስልጣን መያዝ ያለብኝ፣ ተጨቁኛለው፣ ተበድያለው፣ ምናምን እከሌ እኮ በዳዬ ነው የሚል ውስጥ ለውስጥ የሚብላላ ነገር አለው። Let's say ኦነግን ብትወስዱ አንደኛው ክንፍ ከኢትዮጵያ ጋር መኖርም ጥያቄ ውስጥ ያስገባ ነው፣ የቅኝ ግዛት ጥያቄ ብሎ ያነሳ ነው። ሌላኛው የኦነግ ደግሞ አሁን early አሁን በዚህ ወቅት የመጣለው የትርክቱን ችግር ማስተካከል አለብን ወዘተ የሚል ነው። ኦፌኮን ብትወስዱ በቁመታችንና በወርዳችን ኦሮሞ ትልቅ ነው፣ ለምሳሌ በዛ ቁመትና ልክ ስልጣን ሊገባዋል ብሎ የሚያስብ ነው። So still የብሔር ፖለቲካው ነው ያለው። ህወሓት ጋር ስትመጡ ደግሞ no፣ ቁጥር matter አያደርግም፣ ቁጥር ለምናምን ነው፣ ቁጥር ሳይሆን politically ማን ነው significant የሚለው ነው መታየት ያለበት። ስለዚህ በቁጥር ደረጃ ሳይሆን በፖለቲካ ቁመና፣ በፖለቲካ አቅም፣ በፖለቲካ majority የሚባል ነገር ይታይልኝ ብሎ የሚያስብ ደግሞ አለ ህወሓት። ስለዚህ ይሄ ኃይል ሄዶ ሄዶ የብሔር ፖለቲካው ተመልሶ እንዲመጣ የሚፈልግ ነው። አንዱ ተፋላሚው ወገን ይሄ ነው። እዚህ ውስጥ ታጣቂዎች የሉም ወይ? አሉ። እዚህ ውስጥ ፋኖ አለ፣ ኦላ አለ፣ ሌሎች ታጣቂዎችም ሊኖሩ ይችላሉ። የእነሱም ትርክት ያ ነው። የፋኖ ታጣቂ ብትወስድ አማራ የህልውና አደጋ አጋጥሞታል፣ ስልጣኑን ካልተቆጣጠረ ከዚህ ህልውና አደጋ መውጣት አይችልም። የስልጣን የበላይነት ልንይዝ ይገባናል። በእኛ term ና በእኛ condition ሀገሪቷን እንመራታለን፣ ወደ ነበርንበት ወደ ታላቂቷ ኢትዮጵያ እንመለሳለን ወዘተ የሚለው ትርክት በእኛ መሪነት የሚል የብሔር ፖለቲካ አለ። እዚህ ጋር ያለው የፋኖ ማለት ነው። ኦሮሞ ነፃነት ሰራዊት ደግሞ አለ። ተበድለናል፣ ተጨቁነናል፣ victimhood ውስጥ ነው ያለነው። እድሜ ልካችን ኢትዮጵያ የምትባል ሀገር ስትቀጠቅጠን የኖረችው። ስለዚህ የኦሮሞ ህዝብ የራሱን እድል በራሱ ይወስን የሚል አለ። ይሄም የብሔር ፖለቲካ ነው። ስለዚህ አንደኛው ጎራ ይሄ ነው። ለጠየቃችሁኝ ተፋላሚዎች እነማን ናቸው mention አድርግ ላላችሁ፣ ሁለተኛው ጎራ በእኔ እምነት ከብሔር ፖለቲካ መዋቅራዊ በሆነ መንገድ የወጣው ብልጽግና ነው። ብልጽግና የብሔርተኛ ድርጅት ነው ብዬ አላምንም። ብልጽግና የሆነ ብሔርን ማዕከል አድርጎ የሆነ ብሔርን የበላይነት ለማምጣት ወይም የሆነ ብሔርን victimhood እያሰላ ወደ ስልጣን የመጣ ፓርቲ ነው ብዬ አላስብም። በስሜት አልነዳም፣ እኔ በእውቀት ነው የምነዳው። ስለዚህ እኔ ብልጽግና የምንበለው whatever the name call it ኦሮሞ ብልጽግና፣ አማራ ብልጽግና፣ ሶማሌ ብልጽግና፣ ሀዲያ ብልጽግና፣ አፋር ብልጽግና ወዘተ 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 የብሔር ድርጅቶች አይደሉም። ባጭሩ ብልጽግና የብሔርተኛ የብሔረሰብ ብሔርተኛ ድርጅት አይደለም። ይህንን ካለመቀበል የመጣ ነው አይደለም። እኔ የሚያሰጋኝ ብልጽግና አምባገነን እየሆነ በሄደ ቁጥር የግለሰብ አምባገነንነት ነው create የሚያደርገው። እኔ የምሰጋው እሱን ነው። Tyranny ነው የምሰጋው። እኔ ፋሽስት የመሆን ነው የምሰጋው በግለሰብ ደረጃ ስልጣኑ ካልተገራ ምን ካላለ ብልጽግና የሚሄደው የብሔር ጫፍ የዘረኝነት ጫፍ አይደለም የሚወስደው። ሄዶ ሄዶ የዘረኝነት ጫፍ ደርሶ በዘረኝነት የምትተመን ኢትዮጵያ አይደለም፣ የግለሰብ ጫፍ አምባገነንነት ሊመጣ ይችላል። ስለዚህ ብልጽግና የብሔረሰብ ፓርቲ አይደለም። ይሄ ካልገባችሁ መዓት ውዥንብር እንዳላቃለው እኔ ቁጭ ብዬ ማሰብ ብቻ አይደለም፣ ሁኔታዎቹንም አይቻለሁ፣ ለመመልከት ሞክሬያለሁ። ስለዚህ የማየው ጦርነት battlefield ኡ ማና ማና እየተዋጋ ነው ብዬ ሳስብ ይሄ ነው። የብሔር ፖለቲካው ተመልሶ እንዲመጣ እንዲነብር የሚፈልገው ኃይልና የብሔር ፖለቲካው እንዳይመጣ እየሰራ ያለ ኃይል። ምርጫው የራሳችሁ ነው። ግልጽ ላድርግ፣ ምርጫው የእያንዳንዳችን ነው። ምርጫው እንደ ፖለቲካ ፓርቲ የምትሳተፉ ካለ አይ የብሔር ፖለቲካው መቀጠል አለበት የምትሉ የብሔር ፖለቲካው ጋር የዛ ፍልሚያ አካል ሁኑ። የብሔር ፖለቲካው መቀጠል የለበትም ብላችሁ የምታስቡ በዛ ፍልሚያ ጎራ ላይ ሁኑ። እሱ ምርጫው የራሳችሁ ነው፣ individual ነው እሱ። እውነታው ግን ይሄ ነው። ይሄንን ያልተረዳ ፖለቲካውን የኢትዮጵያን ፖለቲካ አልተረዳም።
አልተረዳም፣ አልገባውም። ስሜት ነው ይሄ ስሜትና ዝም ብሎ መቀባዠር ከእንትን ዝም ብሎ ከተራ ጥላቻ የሚወለድ፣ እዚህ ጋር ኦህዴድ አለ ምናምን ምናምን ይልህና ትንሽ ቆይቶ ደግሞ ኦሮሞ ብሔርተኝነት ምናምን ምናምን ይሄ መንግስት ነው ይልሃል። እዚህ ጋር ይመጣና አሁን የኦሮሞ ብሔርተኛ ነው ይሄ መንግስት ምናምን ይልና ትንሽ ቆይቶ የኦሮሞ መንግስት አይደለም ይላል። ምን አይነት መቀባጀር ነው? የኦሮሞ ብሔርተኝነት የራሱ component አለው። በአንድ በኩል እንዳልኩ ነው፣ እኔ ሁሉንም ብሔርተኝነት ጥላሸት እየቀባው አይደለም። ብሔርተኛ ነኝ ብሎ በ patriotic በሆነ መንገድ ቋንቋዬ እውቅና ይሰጥልኝ፣ ባህሌ እውቅና ይሰጥልኝ፣ እሴቶቼ እውቅና ይሰጣቸው ብሎ የሚለውን እኔ እየተቃወምኩ አይደለም። እሱ ግን አይደለም። ኢትዮጵያ ውስጥ ያለው የብሔረሰብ ብሔርተኝነት ከዛ የተሻገረ እኔ ነኝ ስልጣን ላይ፣ ለምሳሌ የኦሮሞ ብሔርተኛ ከሆነ ኦሮሞ ነው ስልጣን ላይ መቆየት ያለበት ብሎ ነው የሚያስበው። የትግራይ ብሔርተኛ ከሆነ የትግራይ ነው ስልጣኑን መቆጣጠር፣ ቁልፍ ስልጣኑን መቆጣጠር ያለበት ትግራይ ነው ብሎ ነው የሚያስበው። የአማራ ብሔርተኛ ከሆነ አማራ ነው ቁልፍ መቆጣጠር ያለበት ብሎ ነው የሚያስበው። ስለዚህ ጎራችሁ ይለያያል። ስንነጋገር እራሳችሁን ቁጭ አርጋችሁ ያሁን ያለው ፍልሚያ ከየት የተወለደ ፍልሚያ ነው? የፍልሚያው ቦታ battlefield ኡ ላይ ያሉት እነማን ናቸው? እሱ ሊገባችሁ ይገባል። የዚህ ሁሉ ውጤት፣ የዚህ ሁሉ ትርምስ ውጤት የ battle የዚህ የጦርነት አውድማው ውጤቶች ናቸው። የምናየው ግድያ፣ የምናየው ምስቅልቅል ወዘተ የነዛ ውጤት ነው። So በአንድ ወገን የዘር ፖለቲካውን መልሼ አመጣዋለሁ፣ ስልጣን እንዲቆጣጠር አደርገዋለሁ፣ ተቋማዊ አቅም እንዲኖረው አደርጋለሁ፣ then ኢትዮጵያን በዘር እንድትታሰብ አደርጋታለሁ፣ በብሔር እንድትታሰብ አደርጋታለሁ ብሎ የሚል አንድ ኃይል አለ። ትልቅ ኃይል፣ ከባድ ማህበራዊ መሰረት ያለው፣ ከባድ ጡንቻ ያለው፣ አንዳንዱም 30 ዓመት ወይ 20 ምናምን ዓመት በስልጣን ላይ የቆየ ጡንቻ ያለው፣ አስተባባሪዎቹ በተለይ ዛሬ ከስልጣን የተወገደ ኃይል፣ ተስፈኛ ኃይልም አለ እዚህ ውስጥ። በብሔሬ ብመጣ ስልጣኑን እቆጣጠራለሁ ብሎ የሚያስብ ከባድ ኃይል አለ። ስልጣን የጠማው ጠመንጃ የታጠቀም አለ እዚህ ጋር። ጠመንጃ የታጠቅኩት የኔም ብሔር የስልጣኑ ማማ ላይ ላስቀምጥ ነው ብሎ የሚታገል የሚዋጋ አለ። ይሄ ቡድን ቀላል ቡድን አይደለም። አቅምም አለው። Monopoly violence የመንግስትን አይቀበልም። አንዳንዶቹ በተለይ መንግስት አለ ብለውንም ላያምን ይችላል። ይሄ ኃይል so የሆነ ነገር ተናግቷል። መንገዱ አደገኛ መንገድ ነው። እቺ መንገድ አታዋጣም፣ እቺ ባቄላ ካደረች አትቆረጠምም ብሎ ባለ በሌለ አቅሙ የተነሳ ኃይል አለ። ይሄ አንደኛው ቡድን ነው። ይሄ ቡድን እርስ በራስ የሚደባደብ ቡድን ነው። የ common enemy ግን አለው። እርስ በራስ የሚጨፋጨፍ ነው፣ የሚተራረድ ነው። ቅድም እንዳያችሁት የሚተራረድ ቡድን ነው። እርስ በራስ አይንና ናጫ ነው። እርስ በራስ common enemy ው ግን ያሰባስበዋል። የጋራ ጠላት አለው። ምን የሚባል? አይ የሆነ አካል እየመጣብኝ ነው፣ አገራዊ ብሔርተኛ ሆኖ እየመጣ ነው፣ የብሔር ፖለቲካውን እየገደለብኝ ነው፣ ነገ እንደውም የሀገሪቱን ህገ መንግስት ወደ presidential ሊቀይርብኝ ነው፣ ነገ እንደውም ብቻውን የሆነ ግለሰብ አምባገነን ሆኖ ሊወጣ ነው፣ ኳሷ ያ ግለሰብ እጅ ናት፣ ነገ የብሔር ፖለቲካ የሚባል ምድረ በዳ ይሆንብኛል። ስለዚህ that party or that ግለሰብ is our main enemy፣ ዋናው ጠላታችን ብሎ የተቀመጠ ኃይል ነው። ስለዚህ በጋራ ጠላትነት የተሰባሰበ ኃይል ነው ይሄ ኃይል። ጡንቻውም ቀላል ጡንቻ አይደለም፣ ከባድ ጡንቻ አለው። ቅድም እንዳልኩት የመንግስት experience ያለውም አካል እዚህ ውስጥ አለ። ይሄኛው ቡድን፣ ይሄኛው ሌላኛው ቡድን የብሔር ፖለቲካ ኢትዮጵያ ውስጥ አያዋጣም፣ ጽንፈኛ ምናምን የሚል ቃልም ይገልጸዋል። ስለዚህ ኢትዮጵያ ከብሔር ፖለቲካ መውጣት አለባት። ስለዚህ የብሔር አደረጃጀትን መተው አለብኝ ብሎ የተነሳ አካል ነው። ብልጽግና ይባላል ስሙ። So ብልጽግና እኔ የዘረኛ ድርጅት የብሔርተኛ ድርጅት ነው ብዬ አላምንም። አንድ ነገር ስትመዝኑም መዋቅራዊ መመዘኛ ማስቀመጥ አለባችሁ። መዋቅራዊ መመዘኛው ምንድን ነው? አንደኛ ድርጅት ሲፈጠር ነው። ድርጅት የከሌ የሚባል ድርጅት ተብሎ recognize ሲደረግ፣ ለምሳሌ ኦህዴድ ሲመዘገብ ምርጫ ቦርድ ጋር ሄዶ ምንድን ነው የተመዘገበው? ለብቻ እኮ ህጋዊ ሰውነት ነበረው እኮ ኦህዴድ፣ ታውቃላችሁ? ይሄን ህጋዊ ሰውነት እህት ድርጅት ነው እንጂ የሁኔታዎች የህወሓት የበላይነት ሁሉንም ጨፈለቀው እንጂ ህወሓት እንደሚባለው እኮ ኦህዴድ የሚባል እኮ ነበረ። ምርጫ ቦርድ በኦህዴድነቱ የሚያውቀው ማለት ነው። ሲሄድ ምንድን ነው የተመዘገበው? የኦሮሞ ህዝብ ዴሞክራሲያዊ ግንባር ብሎ ነው የተመዘገበው ድርጅት፣ sorry፣ ኦህዴድ፣ ኦሮሞ ህዝብ ዴሞክራሲያዊ ድርጅት እራሱን የቻለ ድርጅት ነው። ለማን የቆምኩ ነኝ አለ። ልክ ነው ልክ አይደለም ሌላ ጉዳይ ነው። ለኦሮሞ ህዝብ የቆምኩ ነኝ ብሎ ምርጫ ቦርድ የተመዘገበ ማለት ነው። ብአዴን የሚባል ነበረ። ብሔራዊ አማራ ዴሞክራሲያዊ ንቅናቄ። ለማን የቆምኩ ነኝ አለ? ለአማራ። የአማራን ዴሞክራሲያዊ ብሔርተኝነት የማስተጋባ፣ እንደውም ዴሞክራሲያዊ ብሔርተኝነት የምትል ቃል ነበረ ታውቃላችሁ። በኢህአዴግ ጊዜ የእኛ ብሔርተኝነት ዴሞክራሲያዊ ነው፣ ብሔርተኛ ሆኖ ዴሞክራሲ ለራሱ አስቂኝ ቢሆን፣ ስለዚህ የአማራ ብሔርተኝነትን አዳብራለሁ የሚል ብአዴን ነበረ። ድርጅታዊ ቁመና ያለው ተላላኪ ነኝ ምናምን ከማለቱ በፊት ተላላኪ ምንም ብአዴን ውስጥ ያሉ እነ በረከትን የተላላኪ ናቸው ብዬ አላምንም። በዚህ አጋጣሚ ኖሮም በተላላኪነትም ኖሯል ብዬ አላምንም። አቶ በረከት ምሳሌ ነው የምሰጠው፣ ቢያንስ ከማውቃቸው ሰዎች ራሱን ሆኖ ኖሮ የወጣ ሰው ነው። የራሱ የሚያምንበት ነገር አለው። አቶ መለስን ያምናል። ከዛ በላይ ግን ተላላኪ ሆኖ ያልኖረ ሰው ነው አቶ በረከት እስከማውቀው ድረስ። እንደ ግለሰብ የተላላኩ ማዕት ይኖራሉ። እንደ ድርጅት ተላልኮ ሊሆን ይችላል። ዞሮ ዞሮ ግን ህጋዊ ሰውነት ያላቸው ህወሓት፣ ኦህዴድ፣ ብአዴን የሚባሉ አሉ። አሁንስ የለም። አሁን ህወሓት ብቻ ነው ያለው። ስለዚህ አንድ ነገር ብሔርተኛ ነው አይደለም ለማለት ድርጅታዊ ቁመና አለው የለውም የሚለውን ነው የምታዩት። ድርጅታዊ ቁመና የኦሮሞ ብልጽግና ተብሎ የተመዘገበ ድርጅት የለም። Okay, that's number one። Number two፣ ኦህዴድ ድርጅት ብቻ አይደለም በምርጫ ቦርድ የተመዘገበው። ኦህዴድ ጉባኤ ነበረው። አንዴ ነቀምት፣ አንዴ ጅማ፣ አንዴ አዳማ ምናምን የሚያካሂደው ጉባኤ ነበረው፣ በየ2 ዓመቱ የሚያካሂደው። ኦህዴድ ማዕከላዊ ኮሚቴ ነበረው። በየ2 ዓመቱ ጉባኤ ሲያደርግ 50 50 አባላት ማዕከላዊ ኮሚቴ የሚመርጥ፣ የኦሮሞ ብሔርተኝነትን የሚያዳብሩ፣ አዳብረዋል አላዳበሩም ሌላ ጉዳይ ነው ብያቸዋለሁ። ማዕከላዊ ኮሚቴዎች ነበሩ። ግርማ ብሩ፣ አባዱላ፣ ለማ መገርሳ ምናምን ምናምን፣ ሽፈራው ጃርሶ ምናምን እየተባሉ የሚጠሩ ማዕከላዊ ኮሚቴ አባላት ነበሩት። ስለዚህ ጉባኤ ነበረው፣ ማዕከላዊ ኮሚቴ ነበረው፣ ስራ አስፈጻሚ ነበረው። ፖሊት ቢሮ ስራ አስፈጻሚዎች፣ ኩማ ደመቅሳ የሚባል ስራ አስፈጻሚ፣ ሽፈራው ጃርሶ የሚባል ስራ አስፈጻሚ፣ ደግፌ ቡላ የሚባል ስራ አስፈጻሚ ነበረው። Executive ኦች ማለት ነው። ከዛስ የራሱ የሆነ ኮንፈረንስ አለው፣ መሰረታዊ ድርጅት አለው፣ ሴሎች አሉት። ይሄ ነው የድርጅት አደረጃጀት። ጉባኤ አለ፣ ማዕከላዊ ኮሚቴ አለ፣ ስራ አስፈጻሚ አለ፣ ጉባኤ ምንድን ነው ኮንፈረንስ አለ። ከኮንፈረንስ ቀጥሎ መሰረታዊ ድርጅት አለ። ከመሰረታዊ ድርጅት ምንድን ነው ሴሎች የሚባሉ አሉ። ሴል ማለት እነዚህ እስከ አምስት ሰው የሚይዙት የጥናት ሴል የሚባሉ ማለት። ይሄ ሁሉ አደረጃጀት በኦህዴድ ውስጥ ነበረ። ይሄንኑ ብአዴን አለው፣ ህወሓት አለው፣ ወዘተ ወዘተ። ዛሬም ህወሓት አለው። የህወሓት አልፈረሰም። ዛሬ በኢትዮጵያ ምድር ላይ ግን የኦህዴድ የሚባል ጉባኤ፣ የኦህዴድ የሚባል ማዕከላዊ ኮሚቴ፣ የኦህዴድ የሚባል ስራ አስፈጻሚ፣ የኦህዴድ የሚባል ኮንፈረንስ፣ የኦህዴድ የሚባል መሰረታዊ ድርጅት፣ የኦህዴድ የሚባል ሴል የለም። በሌለበት እንዴት ነው አለ የምትለው? So ብልጽግና ጋር ስትመጡ ምንድን ነው ያለው? ብልጽግና ጋር መዋቅራዊ ነገርን መረዳት ስላለ ስለ organizational structure አንብቡ። By the way ጥሩ ነው። በጣም ብዙ አሪፍ መጽሐፎች አሉ። Learning Organizational Structure አንድ መጽሐፍ ነበር እኔ ጋር፣ ሌላ ጊዜ ያሳያችኋል። Learning Organizational Structure የሚል አሪፍ መጽሐፍ አለ። ስለ structure ያላወቀ ሰው ስለ ሌላ ነገር ለማወቅ ይከብደዋል። Because structure ከሰራችሁ በኋላ ነው የምታውቁት ማለት ነው። ስለዚህ ብልጽግና የሚባል ድርጅት አለ ወይም ፓርቲ። ብልጽግና የሚባለው ፓርቲ ውስጥ ጉባኤ አለ፣ እውነት ነው። ማዕከላዊ ኮሚቴ አለ፣ እውነት ነው። ስራ አስፈጻሚ አለ፣ እውነት ነው። ኮንፈረንስ አላቸው፣ ያላቸው ይመስለኛል፣ ሰምቼ አላውቅም። ግን ቅርንጫፍ ጽህፈት ቤት አለ፣ እውነት ነው። መሰረታዊ ድርጅት ሴል ምናምን ያላቸው እኔ ብልጽግና ፓርቲ ነው ለማለት ይከብደኛል አንዳንዴ ስለማልሰማ፣ መሬት ላይ ስለሌለው በመሰረታዊ ድርጅት ምናምን የሚነጋገሩ ብዙ አይመስለኝም። እውነት ለመናገር የፓርቲውም ሊቀመንበር ፕሬዚዳንቱም ወጥቶ document ኦቹን ለህዝብ ስለሚናገር ያን ያህል እንደ ድሮ እንደኛ እንደነበር ነው ጊዜ በየሳምንቱ መሰረታዊ ድርጅት ተወያየ ወይ ህዋሱ ዛሬ የሚያጠናው ጥናት ይሄን ነው ምናምን ያለ አይመስለኝም። የሆነ amorphous የሆነ ድርጅት ነው። ያው እንትን pragmatic ነኝ ስለሚል በቃ ከህዝብ ጋር አብረህ ወቅ ምናምን የሚል ይመስለኛል ሳስበው፣ ለምርጫ ብቻ የሚፈልጋቸው ነው ይመስለኛል። ይሄ ጠንካራ ድርጅታዊ structure አልመለከትም ብልጽግና ጋር። ያም ሆነ ይህ ግን point ኤን ላለመዘንጋት እነዚህ አደረጃጀቶች የፓርቲ የኦሮሞ የአማራ የምናምን ተብለው አይደለም። የብሔርተኛ አደረጃጀት አይደለም። Okay። ስለዚህ final point ልምጣ፣ በደንብ እንድትረዱ አዲስ ኮምፓስ ላይ ያላችሁ ሰዎች ማለት ነው። ኢትዮጵያ ውስጥ ዛሬ ያጋጠመን ፍልሚያ የፍልሚያው ሜዳ የሁለት ኃይሎች ፍልሚያ ነው። የሁለት ኃይሎች ፍልሚያ ነው። አንደኛው ፍልሚያ no የብሔር ፖለቲካው መቀጠል አለበት፣ የኢትዮጵያ ምድር ላይ ያለው ነባራዊ እውነት የብሔር ፖለቲካ ነው። ይሄ የብሔር ፖለቲካ አገሪቷን ለሆነው ዓመትም ጸጥ አስብሏታል፣ የህዝብ ጥያቄ መልሷል። ኢትዮጵያም ከዚህ በኋላ ያላት አማራጭ በብሔር ፖለቲካ መቀጠል ነው። ስለዚህ የብሔር ፖለቲካውን ይዘን እንቀጥል የሚል አንድ ተፋላሚ ወገን አለ። አንድ ተፋላሚ ወገን አለ። ሁለተኛው ተፋላሚ ወገን የብሔር ፖለቲካው መቀጠል የለበትም፣ የብሔር አደረጃጀት መፍረስ አለበት ብሎ አፍርሶ ከፈረሰው ነገር የተወለደ የብሔርተኝነትን አስተሳሰብ ትቶ ሌላ መንገድ የተከተለ አካል አለ። ይሄ ሁለተኛው አካል ነው። ይሄ የመንግስትን ስልጣን ተቆጣጥሯል። ትላንትና የተቆጣጠረው ያኛው ነበረ። አሁን ስለ ሰዎች አይደለም ማውራው፣ ስለ መዋቅርና ስለ system ነው ማውራው። By the way ትላንትና የብሔር ፖለቲካ ውስጥ ያለ ሰው ሊሆን ይችላል ዛሬ እዚህ ውስጥ ያለው። ጠቅላይ ሚኒስትሩ ትላንት እዚህ ውስጥ ነበረ፣ ዛሬ ግን እዚህ ውስጥ ነው ያለው። Okay። ስለዚህ ትላንትና ኦህዴድ ነበረ፣ ዛሬ ግን ኦህዴድን አፍርሶ ብልጽግና የሰራ ነው። ስለዚህ እዚህ ጋር ያለው ፍልሚያ በብሔር ፖለቲካው መቀጠልና ባለመቀጠል መካከል ያለው ፍልሚያ አሁን ካራ ተማዟል። እየተሞሻለቀ ነው። እየተሞሻለቀ ነው። ማን ያሸንፋል? ገና ነው። ይሄኛው ኃይል አሸንፌ ወጥቻለሁ ይላል። እኔ አሸንፎ ወጥቷል ብዬ አላምንም። ይሄኛው ስል መንግስትን ስልጣን የተቆጣጠርኩት እኮ አሸንፌ ስለወጣው ነው። So የብሔር ፖለቲካን የጽንፈኛ ፖለቲካን አሸንፌ ወጥቻለሁ ብሎ ነው የሚያምነው። እንደውም ወደ ማንሰራራት ደርሻለሁ ነው የሚለው። ትክክል አይደለም። አላንሰራራምም፣ አላሸነፈምም።
የፍልሚያ ሜዳው still ካራ የተማዘዘ ካራ ያለበት ሜዳ ነው። አሁንም ይሄኛው ኃይል ተሸንፌያለሁ ብሎ አያውቅም። ተስፈኛ ነው። ሁሌም ቢሆን የሆነ ስልጣን because ይሄኛው ብሔርተኝነት ስር የሰደደ እንደሆነ ገብቶታል። ይሄኛው ኃይል የኢትዮጵያ ማህበራዊ መሰረት ብሔርተኝነት የተንሰራፋበት ነው። የሃይማኖትም በሉ የዘርም በሉ የብሔርም በሉት የተንሰራፋ ነው። So ይሄንን በቀላሉ የማንሳፈፍ አቅም አለው። በነገራችን የስልጣን የተቆጣጠረውን አካል የማንሳፈፍ አቅም still አለው። ስለዚህ ፍልሚያው ውስጥ የቱ ጎራ ነው የምትሆኑት ነው ጥያቄው። የፍልሚያው ውጤት ቅድም የነገርኳችሁ ነው። የደም ጅረቱ፣ የትግራይ ጦርነቱ፣ የታጣቂው ጦርነት ምናምን የፍልሚያው ናቸው። እነሱ የፍልሚያ ሜዳዎቹ ናቸው። በተናጠል ማየት ለፈለጋችሁ ሰዎች እነዚህ የፍልሚያ የምታዩቸው ፍልሚያዎች የእሱ ውጤቶች ናቸው። በብሔር ፖለቲካ መቀጠልና አለመቀጠል ፍልሚያ ነው ፍልሚያው። So የእናንተ ፍላጎት ይወሰናል እዚህ ጋር። አይ እኔ ኤርሚያስ ኢትዮጵያ የምትድነው በብሔር ፖለቲካ ነው፣ የልሂቃን ድርድርም የብሔር ድርድር ነው መሆን ያለበት። So የብሔሩ ሰዎች መጥተው ይደራደሩ። ኦሮሞ ከአማራው ብሔር ልሂቁ ማለት ነው። አማራው ከትግሬው ጋር ይደራደር፣ ትግራዩ ከወላይታው፣ ከሲዳማው፣ ከአፋሩ ከምናምኑ ይደራደር። ስለዚህ ኢትዮጵያ ነባራዊ እውነትም ብሔር ፖለቲካ ነው፣ ህዝቡም ብሔር ፖለቲካ ነው። ስለዚህ ሌላ ነገር አያስፈልጋትም ልል እችላለሁ። እኔ ኤርሚያስ ሰው እዚህ ጎራ ውስጥ ልገባ እችላለሁ። ወይም እዚህ ውስጥ ያላችሁ ሱማሌው፣ ፎኒክስ፣ አሌክስ፣ ፌቨን I don't know የት ጎራ እንዳላችሁ። ይሄ ጎራ አለ። Okay። ሁለተኛው ጎራ ደግሞ no፣ የብሔር ፖለቲካው የሄድንበት መንገድ ጎድቶናል። የዘር አደረጃጀት ፓርቲ መንግስት ሊሆን አይችልም። የፓርቲ የሚባል ማምጣት አለብን። ይሄ ፓርቲ መቆየት አለበት። ስለዚህ ህገ መንግስታዊ ለውጥ ማድረግ አለብን። ምን የሚባል ህገ መንግስታዊ ለውጥ? ከ parliamental ወደ presidential እንቀይር። አንዱ ፍልሚያ ትግል እሱ ነው። Parliamental የሆነው በዚህ በዚህ መልኩ ነው። ስለዚህ ከ parliament ወጥተን ወደ presidential እንግባ። አንዳንዶቹ presidential ኡን ጠብቀን ስልጣኑንም እናስተካክለው። ስለዚህ የመጨረሻው የፍልሚያ ውጤት ህገ መንግስቱ ይሆናል ማለት ነው። ሄዶ ሄዶ ማለት ነው። ሄዶ ሄዶ system ም ከሆነ parliamental ይሁን presidential ይሁን የሚለው ይመጣል። ኢትዮጵያ የዚህ የሀገራዊ ብሔርተኛ የሚለው presidential ን ይደግፋል። ይሄኛው ደግሞ no፣ status quo መጠበቅ አለበት፣ parliamental ሆኖ መቀጠል አለበት ይላል። Okay። ስለዚህ የእነዚህ ሁለት ኃይሎች ፍልሚያ ነው አገሩን ደም በደም ያደረገው። የዚህ ፍልሚያ የቱ ጋ ነው የምትሆኑት? በቦታችሁ በራሳችሁ position ላይ ቆማችሁ መነጋገር ነው። እሱ መብታችሁ ነው። ስለዚህ በዚህ ደረጃ መረዳት ያስፈልጋል። መረዳት በደንብ ያስፈልጋል። ከዛ በተረፈ እኔ የብሔር ፖለቲካ በህግ ይታገድ ምናምን እሱ ውስጥ አይደለውም። ሶማሌው እሱ ውስጥ አይደለውም። የብሔር ፖለቲካ ይታገድ ወዘተ ከሚለው ውስጥ አይደለውም። ይህን በተደጋጋሚ ጊዜ ተናግሬያለሁ። በህግ አይደለም የምታግደው፣ በፖለቲካ ፍልሚያ ነው የምታግደው። ማለት የፖለቲካ ፍልሚያ ውጤት ነው የሚሆነው። የፖለቲካ ፍልሚያ ውጤት ሶማሌው የቱ ጋር ነው የምትሆነው? አንተ where is your position? Are you in the position of የብሔር ፖለቲካ ይቀጥል የሚሉት ጋር ነህ ወይስ የብሔር ፖለቲካው መቀጠል የለበትም የሚሉት ጋር ነህ? የቱ ጋር ነው የአንተ position? So እንዳንተ አይነት ሰዎችን አይ የብሔር ፖለቲካው መቀጠል የሚሉ ካለ አሰልፋቸው፣ አንተ ጎራ ማህበረሰቡን አሰልፈው። አሸናፊ የምትሆነው የፖለቲካ ትግል የፖለቲካ ፍልሚያው ላይ ነው እንጂ በህግ በማገድ ምናምን አይደለም። ይሄ አንዱ ነው። ሁለተኛ ፎኒክስ ጥሩ ጥያቄ ነው። ቢያንስ እንደዚህ ሚዲያ ላይ ስትሆን እኮ ስለ ሽመልስ አብዲሳ ያቀረብከውን ቅጂ እንዴት እንደረሳኸው? በጣም አሪፍ ጥያቄ ነው። አየህ ያልገባ ነገር አለ ማለት ነው። ፎኒክስ ያልገባህ ምንድን ነው? ይሄ አገራዊ የሚለው አካል የአገራዊን ጉዳይ ሲያደራጅ እንደ ግለሰብ ሲመጣ ግን የብሔር ታፔላውን ነው ይዞ የሚመጣው። ብዙ understand ያላደረጋችሁት የሚመስለኝ እሱ ነው። So ብልጽግና ውስጥ ሰዎች ሲመጡ ሲወከሉ በብሔር ታፔላቸው ነው የሚወከሉት እንደ ግለሰብ እንጂ ያ እንደ ድርጅት የኦሮሞን ሕዝብ ብሔርተኝነት እንዴት ነው የማሳድገው ብሎ የድርጅት ቁመና ይዞ አይደለም። ያልከው ሚዲያ ኢትዮ 360 ያልከው ላይ ያብራራ ነው የሽመልስ concept። የግለሰቦች ወደ ማዕከላዊ ኮሚቴ ሲመጡ ለምሳሌ ልክ ነህ፣ ጥሩ ጥያቄ ስለሆነ ማለት ነው። ሽመልስ አብዲሳ ወጣበት የተናገረው አወጣን፣ ተነጋገርንበት። ምንድን ነው ያለው? ብታምኑም ባታምኑም ከዚህ በኋላ የምንመሰርተው ብልጽግና 40% ኦሮሞ ይሆናል አለ። እውነቱን ነው ያለው። ሆኗልም ደግሞ ሆኗልም። የሆነው እንዴት ነው? እንደ ግለሰብ ኦሮሞዎቹ 100 ማዕከላዊ ኮሚቴ ቢኖር 40ዎቹ ኦሮሞዎች ናቸው። It doesn't mean 40ዎቹ ኦሮሞ ናቸው ማለት የኦሮሞ ብሔርተኝነትን የሚያራምዱ ናቸው ማለት አይደለም። እንዲያራምዱም የድርጅት ቁመና የላቸውም። ፎኒክስ structural የሆነ የድርጅት ቁመናም የላቸውም። ሲመጡ ግን 40% ከበደ ኦሮሞ ነህ ምናምን ተብለው ተመድበዋል። So እዛ ፓርቲ ውስጥ ያለው ውክልና ታፔላ ይዞ ነው የተወከለው። ታፔላ ይዞ ገብቷል። የድርጅት structure ይዞ ግን አልገባም። Implement የሚያደርገው structure የለውም። ለምሳሌ የኦህዴድ ስራ አስፈጻሚ ይሰበሰብ ነበር ብያለሁ። ማዕከላዊ ኮሚቴ ይሰበሰብ ነበር ብያለሁ። ምሳሌ ልንገርህ። ያን የምርጫ 97 ልክ አዲስ አበባ ላይ ኢህአዴግ ሲሸነፍ እነ ግርማ ብሩ የኦህዴድ ስራ አስፈጻሚ ሌሊት ነው የተሰበሰበው። በነገራችን ላይ ሌሊት ተሰበሰበና ከዛሬ ጀምሮ ከተማችንን ከአዳማ ወደ አዲስ አበባ አምጥተነዋል አለ። ማን ያለውን? የኦህዴድ ስራ አስፈጻሚ ይፋ አደረገ። ለህወሓትም እንግዲህ ለህወሓቶች ተነጋግረው ሊሆን ይችላል። አንዳንዶቹ አልሰማንም ነው የሚሉት። እነ ተፈራ ዋላ ፈጽሞ አልሰማውም ነው የሚለው። ክርክርም እንደነበር አስታውሳለሁ። ግን immediately ሌሊት ተሰበሰቡና የኦህዴድ ስራ አስፈጻሚዎች ግርማና ከሌና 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 ተባባሉና ቁጭ ብለው ከዛሬ ጀምሮ የኦሮሚያን መቀመጫ ወደ ፊንፊኔ አዙረነታል፣ ወደ አዲስ አበባ አዙረነታል አሉ። ማን? የኦህዴድ ስራ አስፈጻሚ። ይህ አሁን የለም እያልኩ ያለሁት እሱን ነው። ህወሓትስ እንደ ቁመና አለ። ይሄ ነው። No አልቀየርም፣ የትግራይ ብሔርተኛ ነኝ፣ የትግራይ ጭንብል አለኝ ወያኔ ዲሞክራሲ የሚባል ነገር ግን የትግራይ ብሔርተኛ ነኝ፣ አልቀይርም፣ አልፈርስም፣ ወደ ብልጽግና ፈርሼ ህወሓትን አፍርሼ አልገባም ያለው ህወሓት ነው። ልዩነቱ clear እንድትሆን ሰው ህወሓት ውስጥ ደብረ ጽዮን በትግራይነቱ ብቻ አይደለም የገባው፣ የትግራይ ጉዳይን ለማስፈጸም ድርጅታዊ መዋቅር አለው። ደብረ ጽዮን ማዕከላዊ ኮሚቴ አለው፣ መሰረታዊ ድርጅት አለው፣ ወረዳዎች አሉት፣ ወዘተ ወዘተ ማለት ነው። ስለዚህ ደብረ ጽዮን ወይ ጌታቸው ረዳ ህወሓት ውስጥ የሆነው የትግራይ ታፔላ ስለያዘ አይደለም፣ የትግራይ አደረጃጀት ውስጥ ስላለ ነው። ሄዳችሁ ብትፈልጉት መሰረታዊ ድርጅት ውስጥ ታገኙታላችሁ ደብረ ጽዮንን። ሄዳችሁ ብትፈልጉት ጌታቸው ረዳን መሰረታዊ ድርጅት ውስጥ he has to መሰረታዊ ድርጅት ውስጥ መኖር አለበት። እዚህ ግን መሰረታዊ ድርጅት የሚባል የለም። የሆነ የኦሮሞ ብልጽግና ተሰብስበን እንወስን ማለት አይችሉም። የአማራ ብልጽግና ተሰብስበን እንወስን ማለት አይችሉም። አረጋ ሲናገር ሰምታችሁታል። የአማራ ብልጽግና የሚባል ነገር የለም። ብዙ ሰው ሲሳለቅበት አየው። አለማወቅ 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 ነው። በነገራችን ባለማወቅህ ላይ አትሳለቅ ራስህ። ፎኒክስ አንተን አይደለም፣ sorry፣ እንደዛ እንዳትወስደው። ማለት አለማወቅህን ለሌሎቹ ነው። በቃ ካላወቅ ለማወቅ ጥረት አድርግ፣ dig አድርግ እንጂ ባለማወቅ ላይ ሌላ ሰው ላይ አትሳለቅ። አሁን ሲሳለቁ አረጋ ከበደ የአማራ ብልጽግና የሚባል ሰው የአማራ ብሔርተኛ ነው እያላችሁት ነው። እንደሱ ከሆነማ አብራችሁ ስለምን አትሰሩም? ለምን ጫካ ምን አስገባችሁ? ስለዚህ ጫካ የተገባበት አንዱ ምክንያት የብሔርተኛ ፖለቲካው diminish ይሆንብናል፣ ህገ መንግስቱ ከ parliamental ወደ presidential ሊሄድብን ነው፣ የአንድ ግለሰብ አምባገንነት ሊመጣ ነው። ይሄ ነው concept ኡ።
ስለዚህ ሳጠቃልለው የዚህ ሁሉ ፍልሚያ፣ የዚህ ሁሉ ኢትዮጵያ ውስጥ የምናየው መሰረታዊ ምንጩ የሚቀዳው በሁለት አካላቶች መካከል የሚካሄድ ፍልሚያ ነው። የፍልሚያው ሜዳ ላይ ተገናኝተዋል። ያ የፍልሚያ ሜዳ በአንድ በኩል የብሔር ፖለቲካው ይቀጥል ብሎ የሚል አካል የፍልሚያ አለ በአንድ ጎራ፣ በሌላው የብሔር ፖለቲካን ትቼ ወደ ሀገራዊ ነገር መሄድ አለብኝ የሚል አለ። እነዚህ ሁለት አካላቶች የፍልሚያ ሜዳ ላይ ተገናኝተው እየተፋለሙ ነው። በእኔ ኤርሚያስ እምነት ያሸነፈ የለም። እደግመዋለሁ። በእኔ ኤርሚያስ እምነት አሸናፊ ሆኖ የወጣ የለም። Still ሜዳው ደም በደም እየሆነ ነው፣ እየጨቀየ ነው በደም። አሸናፊ ሆኖ የወጣ አካል የለም ብዬ ነው የማምነው። ከዛ በኋላ ደግሞ ሰዎች ደግሞ ራሳችሁን የትኛው ጎራ ውስጥ ነው ያላችሁ የሚለውን ራሳችሁን identify አድርጉ፣ መርምሩ፣ ጠይቁ ማለት ደግሞ እፈልጋለሁ at the same time። ስለዚህ የሆነ ነገርን ስንረዳው ከላይ እንረዳው፣ እንገንዘበው፣ understanding ኣችንን ከፍ ባለ ደረጃ እንውሰደው። እነዚህ አሁን የሚፈጸሙ ነገሮች ያሳዝናሉ፣ ያስቆጫሉ፣ መምጣት የሌለባቸው ነው፣ ግን የፍልሚያው ውጤቶች ናቸው። ማን ያሸንፋል? I don't know። ማን እንደሚያሸንፍ እግዜር ይወቀው። ማን ነው ድርጅታዊ ቁመና ያለው? አላቅም። የማያቸው ነገሮች አሉ። ሁለቱም ጋር ቁመና አለ። ሁለቱም የራሳቸው ጥንካሬ አላቸው፣ የራሳቸው ድክመት አላቸው። ለኢትዮጵያ ማን የቱ ይበጃታል? እኔም ብትጠይቁኝ የብሔር ፖለቲካ አያዋጣም ብዬ ስለማስብ battlefield ኡ ላይ የብሔር ፖለቲካው እንዲሸነፍ ነው ፈልገው ነው። ያ ማለት ብልጽግና ነኝ ማለት አይደለም። የብሔር ፖለቲካው እንዲሸነፍ ግን እፈልጋለሁ። በግሌ ብትጠይቁኝ የብሔርተኝነት ፖለቲካ እንዲሸነፍ እፈልጋለሁ። መሸነፍ አለበት ብዬ አምናለሁ። አሁን በተሄደበት በታፔላ 40% የኦሮሞ ታፔላ ግባ ምናምን በሚለው ደግሞ አላምንም። እኔ ከብልጽግና የምንለየው በሱ አላምንም። በሱ 40% አማራ ሁን፣ 30% አማራ ሁን፣ ኦሮሞ 40%፣ 70% አማራና ኦሮሞ ታፔላውን እንቆጣጠር የሚል በሱም አላምንም። ስለዚህ ብልጽግናም ልሆን አልችልም። ሰዎች ወደ ፖለቲካው ሲመጡ ታፔላቸውንም ማንቀል ድርጅታዊ መዋቅራቸውንም የብሔር መንቀል አለባቸው ብዬ ነው የማስበው። ስለዚህ እኔ ይሄ ጎራ ላይ ሙሉ ለሙሉ አልስማማም፣ እንዲሸነፍ ነው የምፈልገው። ይሄኛው ጎራም የማልስማማው ከብልጽግና ታፔላ ይዞ ስለሚመጣ የአማራ ታፔላ፣ የኦሮሞ ታፔላ፣ የሶማሌ ታፔላ፣ የጋምቤላ ታፔላ፣ የወላይታ ታፔላ ይዞ ስለሚመጣ እኔ ደግሞ ታፔላ የለኝም። ቢያንስ እንደ ግለሰብ እኔ ፓርቲ አልሰማ፣ ግን ሀሳቡን ነው እያራመድኩ ያለሁት። So ታፔላውን መንጭቆ መጣል አለበት። ያኔ ደግፈዋለሁ። By the way 40%፣ 20% ምናምን የሚለውን ትቶ የተደራጀ ነው በአገራዊ ብሔርተኝነት ነው። በአገራዊ ብሔርተኝነት ውስጥ እከሌ ኦሮሞ ነህ እከሌ አማራ ነህ ሳይል ማዕከላዊ ኮሚቴ 50 ሲመርጥ ብቃት ያላቸው 50 አማራዎች ቢሆኑም እስማማለሁ። ብቃት ያላቸው 50 የትግራይ ሰዎች ቢሆኑም እስማማለሁ። ብቃት የራሱ መመዘኛ ስላለው ተቀባይነት፣ ብቃት፣ ህዝባዊ ስሜት ወዘተ እንጂ ከ100 ማዕከላዊ ኮሚቴ 40ው የኦሮሞ ታፔላ፣ 30ው የአማራ ታፔላ፣ 6ቱ የሶማሌ ታፔላ፣ 6ቱ የሲዳማ ታፔላ እሱ አልስማማም። So ምንም ቢሆን እዛ ታፔላ ውስጥ አልገባም ማለት ነው። ብልጽግና ልሆን የማልችልበት መሰረታዊ ምክንያትም እሱ ነው። እሱን እርግፍ አድርጎ ቤትን እደግፈዋለሁ። ውጭ ጉዳይ ፖሊሲው ላይ እንደደገፍኩት ማለት ነው። ዛሬ ላነሳ የነበረውን የውጭ ጉዳይ ፖሊሲው ላይ እንደደገፍኩት ስር ነቀል ለውጥ አድርጓል ብዬ ውጭ ጉዳይ ፖሊሲ አሪፍ ነው እንዳልኩት እዚህም ላይ አሪፍ ነው ነበር። አሪፍ ነው እንዳልንል የብሔር ታፔላ ስለጫነ ነው። ማዕረግ ይዞ ስለመጣብኝ ነው። የብሔር ታፔላ ማዕረግ ይዞ መጥቷል። እኔ ደግሞ የብሔር ታፔላ ማዕረግ ብዙ አልቀበለውም። ሰዎች በአቅማቸው ችሎታቸው ምናቸው ነው መመዘን ያለበት። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ።